ራስን በራስ የማስተዳደር የዘመናት ጥያቄ መልስ አግኝቶ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል 11ኛ የፌዴሬሽን አባል ክልል ሆኖ ሲዋቀር የመጀመሪያው እርምጃችን የማህበረሰቡን በሰላም ወጥቶ የመግባት ዋስትና ማረጋገጥ ነበር ያሉት ዶክተር ኢንጂነር ነጋሽ ዋጌሾ በዚህም አመርቂ ውጤት ማስመዝገብ ችለናል ብለዋል።
በክልላችን በተለይ ከ3 ዓመታት ከ4 ዓመታት በፊት አካባቢ አንዳንድ ቦታዎች ላይ የሰላም የጸጥታ ተግዳሮት ችግር የነበረባቸው፣ አጠቃላይ አንዳንድ መዋቅሮችም ላይ ጭምር የማህበረሰቡ ማህበራዊና ኢኮኖሚ እንቅስቃሴ የተገታበት፣ ከልማት የተነጠለበት ወቅትም ነበር። ይህንን ከህዝብ ጋር በጋራ በመስራት በተለይ የክልላችን የጸጥታ አካላትን እንደዚሁም ደግሞ የፌዴራል የጸጥታ አካላት በጋራ በቅንጅት ከማህበረሰብ ጋር በሰራነው ስራዎች እነዚህ የጸጥታ ስጋት ያለባቸውን አካባቢዎች ሙሉ በሙሉ ከስጋት ነጻ በማድረግ የማህበረሰቡ አጠቃላይ ማህበራዊና ኢኮኖሚያዊ እንቅስቃሴዎች የተሳለጡ እንዲሆኑ ተደርጓል።
የክልሉ ትልቁ የኢኮኖሚ ምንጭ ግብርና መሆኑን በመግለጫቸው የጠቀሱት ርዕሰ መስተዳደሩ በክልሉ ያሉ እምቅ ሀብቶችንና ምቹ ሁኔታዎችን በመጠቀም ምርትና ምርታማነትን ማሳደግና ማህበረሰቡን ተጠቃሚ ማድረግ መቻሉን ገልጸዋል።
በዋና ዋና የአዝርዕት ሰብሎች ወደ 700 ሺህ ሄክታር እንሸፍናለን። በሌላ አግባብ ከስትራቴጂክ ገበያ የግብርና ምርቶች አኳያም በተለይ በቡና ምርት ላይ ባደረግናቸው የተደራጀ ንቅናቄዎች ምናልባት ክልሉ ከመመስረቱ በፊት ወይም ልክ በሚመሰረትበት ዋዜማ ላይ በአመት 34 ሺህ ቶን ቡና ወደ ማዕከላዊ ገበያ ነበር የምናቀርበው። ዛሬ በ3ቱ ዓመታት በአማካይ 54 ሺህ ሜትሪክ ቶን ቡናን ማቅረብ ችለናል።
የማህበረሰቡን ግንዛቤ በማሳደግ በሌማት ትሩፋት ፕሮግራም በተጀመረ በአጭር ጊዜ ውስጥ ውጤታማ የሆነ የልማት ግቦችን ማሳካት ችለናል ያሉት ርዕሰ መስተዳደሩ አረንጓዴ አሻራም ሌላው አጠናክረን እየሰራንበት የምንገኘው የትኩረት አቅጣጫችን ነው ሲሉ ጠቅሰዋል። በመግለጫቸው
ከአረንጓዴ አሻራ አኳያም ባለፉት 3 ዓመታት 900 ሚሊዮን ዘርፈ ብዙ ጥቅም ያላቸው ችግኞችን ተክለናል። ይሄ ክልላችን በተለይ በዩኔስኮ የተመዘገቡ በጣም ጥቅጥቅ ያሉ ደኖች የሚገኝበት፣ ደኖቻችን የዛፎች ብቻ ሳይሆኑ በውስጣቸው ደግሞ የቡና ተክል፣ የተለያዩ የቅመማ ቅመም ተክሎች እንደዚሁም ደግሞ የማር ምርት የምናገኝበት ነውና ይህንን ማላቅ አለብን ብለን የጀመርናቸው ስራዎች በጣም ውጤታማ ናቸው።
የማህበረሰቡን የመሰረተ ልማት ጥያቄ ለመመለስም ሆነ ኢኮኖሚያዊ ተጠቃሚነቱን ለማረጋገጥ እንደ መንግስት ሀብት እንደሚያስፈልግ በመግለጫቸው ያነሱት ዶክተር ኢንጂነር ነጋሽ ዋጌሾ ይህን ችግር ለመፍታት የገቢ መሰረትን ማስፋትና የውስጥ ገቢ አቅምን ማሳደግ እንደ መፍትሄ መጠቀማቸው ውጤታማ እንዳረጋቸውም በመግለጫቸው ጠቅሰዋል።
ከነባሩ ክልል ስንለያይ በርካታ ዕዳዎችን ይዘን የተሻገርንበት ወቅት ነበረ 2014 በጀት ዓመት። So በ2014 እና 15 በጀት ዓመት አብዛኛውን የመንግስት መደበኛ ስራዎቹን በብድር ስናንቀሳቅስ የነበርንበት ነበር። ከ2016 በጀት ዓመት ጀምሮ ይህንን ብድር መመለስ የቻልንበት፣ አልፎም ደግሞ ማህበረሰባችን የሚያነሷቸውን የሰላም የልማት ጥያቄዎችን በተወሰነ ደረጃ መመለስ የሚያስችሉ ስራዎችን የሰራንበት ወቅት ነው። So ይህንን ለማድረግ ትልቁ አቅም ብለን የወሰድነው ከፌዴራል በድጎማ መልክ የምናገኘው በጀት እንደተጠበቀ የራሳችን ውስጣዊ ክልላዊ የገቢ አቅም ማሳደግ አለብን የሚል አንዱ ጉዳይ ነበርና በዚህም አንደኛ የገቢ መሰረቶቹን ማስፋት በከተማም በገጠርም፣ ሁለተኛ የታክስ የግብር ምጣኔዎቹን በእነዚህ ገቢ መሰረቶች ላይ የማሻሻል፣ ሶስተኛ በተለይ በታክስ አሰባሰብና በግብር አሰባሰብ ሂደት ላይ የሚስተዋሉ ማነቆችን የሕግ ተከባሪነትን ተፈጻሚ በማድረግ መፍታት መሰረታዊ ጉዳዮች ነበሩ። እነዚህን ሶስቱን በተቀናጀ መንገድ በመምራትና በማስተዳደር አሁን በያዝንበት በ2017 በጀት ዓመት ወደ 10.7 ቢሊዮን ብር ለመድረስ እቅዳችን ይዘን እየሰራ ነው ያለ ነው።
እያደገ ለመጣው ሁለንተናዊ ብልጽግና የተቀናጀ፣ የተደራጀና በጥብቅ የአመራር ስርዓት በብቁ የአፈጻጸም ስልት መስራት እንደሚያስፈልግ አክለው የገለጹት ርዕሰ መስተዳድሩ ቀጣይ የትኩረት አቅጣጫቸውንም አመላክተዋል።
ቀጣይ ትኩረታችን የመጀመሪያው ይህንን በአካባቢያችን ያለውን አጠቃላይ የፖለቲካ ሂደቱን የተረጋጋ በማድረግ በህዝቦች መካከል ህብረ ብሔራዊነትን የሚያጠናክር፣ አብሮነትን፣ ወንድማማችነትን የሚያጠናክር፣ የሚያጎለብት ስራዎችን በተከታታይ መስራት አለብን። ከሰላምና ጸጥታ አኳያም ይሄ አሁን የተገኘውን ሰላም ዘላቂ ማድረግ አለብን።
በዚህ ሁሉ ሂደት የአመራሩና የማህበረሰቡ አጋርነት ጉልበት ሆኖናል በመግለጫቸው ያነሱት ዶክተር ኢንጂነር ነጋሽ ዋጌሾ ቀጣይ ለተያያዝነው የልማት ግስጋሴም ይኸው ተጠናክሮ ሊቀጥል ይገባል ሲሉ አሳስበዋል።